لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። ለዛሬ የምናየው የቁርአን አንቀጽ በሱረቱ ለይል ውስጥ የተጠቀሰ አላህ ስብሓነሁ ወተዓላ ስለ ሰደቃ መስጠትን አስመልክቶ አላህ ከሰጠን ሲሳይ በተለያየ መልኩ አላህ ስብሓነሁ ወተዓላ ለሰው ልጆች የሚሰጠው በርካታ የሆነ ሲሳዮች አሉ፣ በርካታ የሆኑ ጸጋዮች አሉ። ከነዚህ ጸጋዎች የሚሰጥን ሰው ሊያገኘው የሚችለውን ውጤት የሚገልጽ ነው። የቁሉ ላሁ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ በእነዚህ በአምስተኛ በስድስተኛና ሰባተኛ አንቀጽ ላይ አላህ ስብሓነሁ ወተዓላ ምን ይላል? ፈአማ መን አዕጣ ወተቃ ወሰደቀ ቢልሑስና ፈሰኑየሲሩሁ ሊልዩስራ። በዚህ መልክ ውጤቱን አላህ ከተግባር ጋር ያሳየናል። ፈአማ መን አዕጣ ወተቃ፣ አላህ ስብሓነሁ ወተዓላ ከሰጠው ሲሳይ በአላህ መንገድ በታዘዘው ነገር ላይ የሰጠ ያካፈለ ሰው፣ እንዲሁም ደግሞ ጌታውን አላህ ስብሓነሁ ወተዓላ የፈራ፣ የታዘዘውን ትእዛዝ አላህ ምንዳ ይሰጠኛል ብሎ የሚሰራ፣ የተከለከለውን ክልከላ ደግሞ አላህ ከልክሎታል አጅር አገኝበታለሁ ብሎ በቁርአንና በሐዲስ መሰረት የሚከለከልና የሚታዘዝን ሰው ውጤቱን አላህ ስብሓነሁ ወተዓላ ከመግለጹ በፊት ደግሞ ፈአማ መን አዕጣ ወተቃ ወሰደቀ ቢልሑስና፣ በሑስና ደግሞ ያመነ እውነት ያለ ያረጋገጠ ሰው ማለት ነው። አልሑስና هي لا إله إلا الله أو الጀና أو الأجر المترتب على الإنفاقه። አንድ ሰው በላ ኢላሃ ኢለላህ ካመነ፣ በጌታው አላህ ስብሓነሁ ወተዓላ በእውነት የሚመለክ አምላክ አለመኖሩን ያመነ ሰው፣ ስራ ሊጠቅም የሚችለው አንድ ሰው በላ ኢላሃ ኢለላህ ሲያምን ነው፣ አማኝ ሲሆን ነው። እና አምኖ ኢንፋቅ ያደረገ ሰው፣ እንዲሁም ደግሞ ጀነት አለልኝ ሰዋብ አለ ብሎ ያመነ ሰው፣ ከሰጠው በኋላ ደግሞ አጅር ይሰጠኛል አላህ መልካም ነገር ይተካልኛል ብሎ አምኖ ኢንፋቅ ያደረገ ሰው፣ የሰጠ ሰው አላህ ስብሓነሁ ወተዓላ ፈአማ መን አዕጣ ወተቃ ወሰደቀ ቢልሑስና ፈሰኑየሲርሁ ሊልዩስራ፣ በእርግጥ ዩስራ ለሆነ መልካም ለሆኑ ነገሮች መልካም ስራ ለሆኑ ነገሮች አላህ ስብሓነሁ ወተዓላ እናገራዋለን በማለት አላህ ስብሓነሁ ወተዓላ ይገልጻል። ገር ይሆንለታል። አላህ ስብሓነሁ ወተዓላ ሌሎች መልካም ስራዎችን ገር ለሆኑ ነገሮች እናዘጋጀዋለን በማለት አላህ ስብሓነሁ ወተዓላ የስራውን ውጤት እዛው ይገልጻል ማለት ነው። ኢስላም ላይ ያለው አካሄድ ይሄ ነው። ይህን ትሰራለህ፣ በሰራኸው ነገር ይህን ውጤት ታገኛለህ ማለት ነው። እያንዳንዱ ስራ ጀርባ መልካም ውጤት አለ ማለት ነው። እዚህ ላይ በጣም እንድናተኩርበት ትኩረት እንድንሰጠው የምንፈልገው አንድ ሰው በህይወቱ ላይ በተለይ ባለንበት ዘመን የሚስተዋል ነገር ነው። ሰዎች በጣም ይጨናነቃሉ፣ stress ይሆናሉ፣ depression የምንላቸው በጣም የነፍስ መጨናነቅ፣ በጣም ከፍተኛ የሆነ የድብርት ስሜት፣ እንደዚህ አይነት ነገሮች ያጋጥማሉ። ከዛ ነገሮች ለመውጣት ሰደቃ ወይም ደግሞ ኢንፋቅ ማድረግ መስጠት የሚባለው ነገር ትልቅ መድኃኒትና ፈውስ ሆኖ እናገኘዋለን ማለት ነው። አላህ ከሰጠህ ነገር፣ ገንዘብ ከሰጠህ ገንዘቡን መስጠት፣ እውቀት ከሰጠህ ከእውቀትህ መስጠት። ትልቁ ሰደቃ ትልቁ ኢንፋቅ ስትሰጥ የሚበዛው እውቀት ነው፣ ከእውቀትህ መስጠት። ጀብሩል ኸዋጢር ሊሆን ይችላል። አንድን ሰው ስሜቱን feeling ኡን ማደስ ሊሆን ይችላል። ሰው በብዙ ነገር ስሜቱ ይጎዳል አይደል? ሰላም ስትለው ስታወራው ያ ስሜቱ ሊሻር ይችላል። ፈገግታ ራሱ ሰደቃ ነው። ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ተበሱሙከ في وجه أخيك لك صدقة፣ በወንድምህ ፊት ላይ የምታደርገው ፈገግታ ሰደቃ ነው። ፈገግታ ማለት ነው ብዙ ገንዘብ የማይጠይቅ ብዙ ውጣ ውረድ የሌላቸው ነገሮች ማለት ነው። እንባ ማበስ ሊሆን ይችላል። የሰው ልጅ በጣም አዝኖ ችግር ውስጥ ገብቶ ሄዶ ስታጽናናው ራሱን የቻለ ሰደቃ ነው ማለት ነው። እና እነዚህ ሁሉ ነገሮች ሁሙምንና ጭንቀትንና መጣበብን የሚያስወግዱ ነገሮች ናቸው። እንደ አጠቃላይ አንድ መርህ አለ፣ እንደ ቀመር የምንወስደው ነገር እያንዳንዱ ማዕሲያ፣ እያንዳንዱ አመጽ የሆነ ነገር፣ አላህን ማመጽ የምንላቸው ነገሮች ምን ያመጣሉ? መጨናነቅን ያመጣሉ፣ መጣበብን ያመጣሉ፣ stressed እንዲሆኑ ያደርጋሉ። ድብርት ስሜት አናውቀውም። ለካ የሰራነው ወንጀል ሊሆን ይችላል ወደ መጣበብና ወደ መጨነቅ የወሰደን ማለት ነው። ይሄ ህይወት ላይ አላህ ያስቀመጠው ፎርሙላ ነው፣ ቀመር ነው ማለት ነው። فإذا ضاق صدرك ስለዚህ አንተ ውስጥ ሲጨናነቅ ውስጥህ ያልሆነ ስሜት ውስጥ ስትገባ ማስተዋል ያለብን ፈራጅዕ ጣዓተክ ሊላህ ፈራጅዕ ዒባደተከ ሊላህ፣ ለአላህ ስብሓነሁ ወተዓላ የምታደርገውን ዒባዳ ማስተዋል አለብህ። ሰላት ላይ ጎደሎ ነገር ኖሮብኝ ነው ዛሬ ሰላተል ጀማዓ የት ነው የሰገድኩት? ፈጅር ሰግጃለሁ፣ የት ነው የሰገድኩት? ዛሬ ማድረግ ያለብኝ ዒባዳ አከናውኛለሁ፣ ቁርአን ቀርቻለሁ፣ ጠዋት أذكار الصباح ማታ أذكار المساء አድርጌያለሁ፣ ዱሓ ሰግጃለሁ። ያንን ነገር ፈልገህ ካገኘኸው እዛ ላይ ታገኘዋለህ ማለት ነው። ስለዚህ ዒባዳክ በጨመረ ቁጥር ደስታህና ውስጥህ ላይ ያለው ሐሴት እየጨመረ ይሄዳል ማለት ነው። በጣም ከፍተኛ ተጽዕኖ ያለው ሰደቃ። በዚህ አንቀጽ ላይም አላህ Subhanahu Wa Ta'ala የምንሰጥ ከሆነ ኢንፋቅ የምናደርግ ከሆነ አላህ ለብዙ ነገሮች እንደምንገራ ብዙ ገር ነገሮች እንደሚኖሩን ያሳያል። ለዛ ሲባል ኢማም ኢብን አልቀይም ምን ይላሉ? فإن للصدقة تأثيرا عجيبا في دفع أنواع البلاء፣ የተለያዩ የበላ የመከራ አይነቶችን በመገፍተር ላይ ትልቅ ሚና አለው ይላሉ። ምን ሰደቃ ማለት ነው። ተእሲር አለው፣ ተጽዕኖ አለው ማለት ነው። መልሙስ ነው። ይሄ ደግሞ የሚታይ የሚዳሰስ ሰዎች የሚኖሩበት ነገር ነው ማለት ነው። ولو كانت من فاجر፣ በጣም የሚገርመው ነገር የሚሰጠው ሰው ፋጂር የሆነ እንደው በተለመደው ሁኔታ በደለኛ የሆነ ሰው፣ ወንጀል የሚሰራ አይነት ሰው ከሆነ፣ ዛሊም በጣም በበደል የሚታወቅ አይነት ሰው ከሆነ፣ بل من كافر ካፊር ሊሆን ይችላል። ይሄ አላህ የሰው ልጅ ተፈጥሮ ውስጥ ያደረገው ሱና ነው ማለት ነው። فإن الله تعالى يدفع بها عنه أنواعا من البلاء፣ የበላ የመከራ አይነቶችን በሚሰጠው ቀድር በሚሰጠው ኢንፋቅ አላህ Subhanahu Wa Ta'ala ያስወግድለታል በማለት ይገልጻሉ። وأهل الأرض كلهم ሁሉም የሰው ልጅ ምድር ላይ የሚኖር ሰው ይህንን ነገር ያረጋግጣሉ። مقرون لأنهم جربوه ሞክረውት አይተውት የኖሩበት ስለሆነ መስጠት ኢንፋቅ ማድረግ ያለብን ችግርና መከራ እንደሚያስወግድ እንደው በኑሮ በልምዳቸው ጀርበውት አይተውታል ይላሉ። ሐኪም ብን ሒዛም ምን ይላሉ? በጣም የሚገርመው ነገር ما أصبحت وليس ببابي صاحب حاجة፣ እንደው ባነጋው ቁጥር በሬ ላይ የጉዳይ ባለቤት ካላገኘው እኔን ፈልጎ የሚመጣ ሰው ካላገኘሁ አሉ። ምን አይነት ሰዎች እንደሆኑ ተመልከቱ። أمر معلوم ምን ይላሉ? إلا علمت أنها من المصائب التي أسأل الله الأجر عليها፣ ትልቅ ሙሲባ ችግር ላይ ተጋርጧልና ይህ ችግር አላህን ስብሓነሁ ወተዓላ አጅርና ምንዳ የምጠይቅበት ነው ይላሉ ማለት ነው። ሰው ሓጃ የሚፈልገው አለመምጣቱ ሙሲባና ችግር ነው ብለው ያስባሉ ማለት ነው። ለምን በየቀኑ ሰደቃ ማድረግ አለባቸው፣ በየቀኑ ሰው መርዳት ስላለባቸው የሚረዳ አካል ካልመጣ ችግር ላይ ነኝ። በአሁን ሰዓት ግን አላህ ያዘንለት ሰው ካልሆነ ሀጃ መጥቶ ጓደኛችን የቅርብ ሰው ሌላ አይደለም የሩቅ ሰው ይቅርና እንዴት ነው የምንመልሰው? አይ የለሁም ብለን ልንመልሰው እንችላለን። ለማማከር እኮ ነው፣ ለብዙ ነገር እኮ አይደለም የሚመጣው። እስቲ ላማክር የሆነ ጉዳይ አለብኝ፣ ተው ተው ተው፣ ጊዜ አይኖረንም ለወንድማችን ሰደቃ ለማድረግ የተለያዩ ነገር በገንዘብ ደረጃ ለመርዳት ይቅርና ትናንሽ የሚባሉ ነገሮች ለሰው ልጆች ጊዜ የማንሰጥበት ሁኔታ አለ። እነዚህ ሰዎች ግን ምንድነው ሓጃ ፈልጎ ለጉዳይ የሚመጣው ሰው ከሌለ ችግር ላይ ነኝ ብለው ያስባሉ ማለት ነው። መስጠት የሚለው ነገር ውስጣቸው ላይ ትልቅ ቦታ አለ። ነቢ ሰለላሁ ዐለይሂ ወሰለም በተለየ መልኩ ደግሞ ሴቶችን አደራችሁን ኢንፋቅ አድርጉ፣ ለግሱ፣ يا معشر النساء تصدقن በማለት ነቢ ሰለላሁ ዐለይሂ ወሰለም ገልጸዋል። فإني رأيتكن أكثر أهل النار፣ እሳት ላይ በጣም በርክታችሁ አይቻችኋለሁና አደራችሁን ሰደቃ ስጡ። ይህ ማለት ምንድነው? ከእሳት በላና ከእሳት ችግር የመገፍተር ኃይል አለው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም እንዳይበዛ በማሰብ ነቢዩ ሰለላሁ ዐለይሂ ወሰለም እንደው አብዝተን እንዳናየውና ብዙ ገንዘብ ሲኖረኝ ነው እንዳንል ደግሞ ፈተቁ ናር ወለው ቢሽቂ ተምራ ቢሽቂ ተምረቲን እንደው የተምር ክፋይ ብትሆንም እንኳ ሰደቃ በማድረግ ከዚህ ነገር ከችግር ራሳችሁን አድኑ በማለት ነቢ ሰለላሁ ዐለይሂ ወሰለም ይገልጻሉ። በየቀኑ መላኢካ አለ ለዚህ የተመደበ፣ ለሚሰጥ ሰው ስጠው፣ ራሱ ለሚቋጥር ሰው ደግሞ እንደው ያዝበት የሚል ዱዓ የሚያደርግ መላኢካ አለ። ይሄም ማወቅ አለብን። ስለዚህ በየቀኑ daily የሆነ habit ማድረግ አለብን። እያንዳንዱ ሰው በየቀኑ ትንሽም ብትሆን ሰደቃ ካደረገ የማንን ዱዓ ማግኘት ይችላል? የነዛ መላኢኮችን ዱዓ ስጠው የሚል መላኢካ አለ ማለት ለዚህ የተመደበ። ስለዚህ በየቀኑ አንድም ብር ይሁን ትንሽ መጠን ያላት ነገር የምንሰጥ ከሆነ የዚህን ሰው ዱዓና የዚህን መላኢካ ዱዓ እናገኛለን። በየቀኑ ግን ያው የምንቋጥር ከሆነ አላህ እዛው ቋጥርበት ያሰርበት የሚል እኛ ላይ የሚደረግ ዱዓ እኛ ላይ ይመጣል ማለት ነውና ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ አንፃር ያሉትን አደራ ታሳቢ በማድረግ ሰደቃ የምንሰጥ ከሆነ ነገሮች ሁሉ አላህ Subhanahu Wa Ta'ala ያገራልናል ማለት ነው። በጣም የሚገርመው እንደ ሕክምና ላይም ይመጣል።
እንደው ብዙ ቤተሰብ አካሎቻችን የታመሙ ሰዎች ሊኖሩ ይችላሉ። አባት፣ እናት፣ ወንድም፣ እህት በብዙ ችግሮች በብዙ በሽታዎች የሚማቅቁ ሰዎች ሊኖሩ ይችላሉ እና ሰደቃ ለዚህ ትልቅ መፍትሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ዳው መርዳኩም ቢሰደቃ ሐሰነሁ አልአልባኒ፣ ሐሰን የሆነ ሐዲስ ነው። በሽታ ያለባቸውን የታመሙ ሰዎችን በሰደቃ ሐክሟቸው፣ ሰደቃ ስጡላቸው፣ እነሱን አስባችሁ ሰደቃ ይስጡ እነሱም ማለት ነው። አላህ ሱብሓነሁ ወተዓላ በዛ ሰበብ ሕክምና ማድረግ ይቻላል፣ አላህ ፈውስ ይሰጣቸዋል የሚለውን ነገር ማየት እንችላለን ማለት ነው። ሙናፊቆች ከሞቱ በኋላ ሱረቱል ሙናፊቅ ላይ የተጠቀሳል። የሰው ልጅ ከሞተ በኋላ ሲጠቅስ ምን ይላል አላህ? የሚመኘውን ነገር ፈየቁለ አሐዱሁም ምን ይላል አላህ ሱብሓነሁ ወተዓላ? አያእቲ አሐደኩሙል መውት ፈየቁል ረቢ ለውላ አኸርተኒ ኢላ አጀሊን ቀሪብን ፈአሰደቀ ወአኩን ሚነ ሷሊሂን። እንደው ብዘገይ ትንሽ የህይወት የ life span ጊዜ ቢኖረኝ፣ የ life ጊዜ ቢኖረኝ ምን አደርጋለሁ አለ። ፈአሰደቀ እንደው ሰላት ሰግዳለሁ የሚለው አልመጣም እዚህ ጋር፣ ቁርአን ቀራለሁ የሚለው አልመጣም። ዑምራ፣ ሐጅ፣ ሌላ አማኞች የሚያከናውኑት አምልኮ ሳይሆን የመጣው ፈአሰደቀ ሰደቃን እሰጣለሁ፣ ለሌሎች አሳልፌ ሲሳይን እሰጣለሁ፣ አላህ የሰጠኝን ነገር አካፍላለሁ ብሎ ይመኛል። ግን አይጠቅመውም። ከሞት በኋላ ያለ ጸጸትን አላህ በዚህ መልክ ይገልጽልናል። ስለዚህ ይህንን ታሳቢ በማድረግ ወደ ሰደቃ ልንሯሯጥ ልንቻኮል ይገባል። በዚህም ሰበብ አላህ ብዙ ነገሮችን ህይወታችን ላይ እንዲገራልን የምንፈልጋቸውን ነገሮች ሁሉ አላህ ገር በገር ያደርግልናል። አላህ ሱብሓነሁ ወተዓላ ነገሮችን ሁሉ ክፍት ያደርግልን፣ ገር ያደርግልን። ለመልካሙ ነገር አላህ ይወፍቀን። ወሰላሙ አለይኩም ወረሕመቱላሂ።